ጨዋታ የምናይበት የማን ያሸንፋል ፕሮግራማችን ላይ ነው የምንገኘው። ይኸው የማን ያሸንፋል ታዳሚዎቻችን እንኳን ደህና መጣችሁ ማለት እፈልጋለሁ። ታዲያ ያው እናንተ ታዳሚዎች ብትሆኑም ከእነዚህ ታዳሚዎች መካከል ሁለት ሰዎች መርጬ ከአርቲስቶቹ ጋር ተጫውተው በማን ያሸንፋል ጨዋታ ላይ ተጫውተው ማን ብር ያሸንፋል የሚለውን ልጠይቅ። እስቲ ማን? አረ እስቲ ና አንተኛው። አቅማማ እስቲ ተነስ፣ እስቲ ና። በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ጎራ ስም፣ ስራ፣ ሰፈር ብቻ ጥቀሽልኝ።
እሺ፣ ተዋናይት ሙሉነሽ ተሰማ፣ ሀገር ፍቅር።
ከሀገር ፍቅር። ወንድማችን?
በአምላክ አለማየሁ እባላለሁ። ከመርካቶ አካባቢ። ስራ professional network marketer እና event organizer።
እሺ፣ ስለዚህ የሀገር ፍቅር ሰውና የመርካቶ ልጅ አንድ ላይ ተገናኝቶ ምን አይነት የቡድን ስም ይፍጠሩ?
ሀገር ፍቅር።
ሀገር ፍቅር እንበለው።
አዎ።
በቃ ሀገር ፍቅር ብለው። ወደዚህኛው ጎራ።
ቅድስት ገብረስላሴ፣ ስራ ተዋናይት፣ ሰፈሬ ፒያሳ።
ፒያሳ። የአንድ ሰፈር ልጆች። ወንድማችን?
ስሜ ኖላዊ አሸናፊ፣ ስራ ካሜራማን፣ ሰፈሬ በቅሎ ቤት።
በቅሎ ቤት። ስለዚህ የእናንተን የቡድን ስም ማን እንበለው?
ፒያሳ ነው።
እዛው እዛው ሀገር ፍቅር ነው። ስለዚህ በሀገር ፍቅርና በፒያሳ የሚኖረው የደርቢ ጨዋታ በማን ያሸንፋል ተጀምሯል ማለት ነው። ከመጀመሪያችን በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ። መዓዛ፣ ዱብ ዱብ፣ ተማር ልጄ፣ ባለሱቅ፣ ሀጫ በረዶና ፍርስ ናቸው። ስለዚህ ነጥብ ያስገኝልኛል፣ ለማስረዳት ይመቸኛል ብለሽ የምታስቢው ሳጥን የትኛው ነው?
መዓዛ።
መዓዛ።
ከጥሩ ነገር ብንጀምር።
ከጥሩ ነገር ብንጀምር። እነዚህ ሽታ ያላቸው ሰባት ነገሮች በአምላክ አስረጅ።
ሽቶ፣ የመኪና ሽታ፣ ቤንዚን።
Nice። ምልክትም ንግግርም ይቻላል።
Deodorant።
ጎበዝ፣ ንግግርም ይቻላል።
ቡና ሲፈላ እንጨቱ የሚቆመው።
ሰንደል።
Nice። ሂድ።
ጠጅ ሳር ጋር አብሮ የሚሸጠው።
ጡንጅት።
No፣ ከጠጅ ሳር ጋር አብሮ የሚሸጠው የሚሸት ነገር። ይለፍሽ ይለፍ። እንደገና እንደዚህ እንደዚህ ሽታ ያለው ነገር እንደዚህ።
ለመመለስ ያቃተውን መልስ ወይም ጥያቄ ያወቃል? ለምን አሪት ያልሽ? ከጠጅ ሳር ጋር ከጥንጁት ጋር። ከሰባቱ ሽታ ያላቸው ነገሮች አራቱን አግኝታችኋል። እሺ፣ ወደ ፒያሳ እንሂድና ቅድስት፣ የተሻለ ነጥብ ከሀገር ፍቅር የተሻለ ነጥብ ያስገኝልኛል የምትዩ ያልተመረጠው ሳጥን የትኛው?
ተማር ልጄ።
እነዚህ ወላጆች ለነርሰሪ ተማሪዎቻቸው የሚዘጋጁባቸው ሰባት ነገሮች።
ምሳቃ፣ ማግ፣ መጠጫ።
ሌላኛው ስሙ?
ኮዳ።
Nice። ቀጥል።
መተኛ።
ሌላ ስሙ?
ትራስ።
አንበሳ። አልጋ ላይ የሚነጠፍ ከብርድ ልብስ በታች።
አንሶላ።
Nice። ቀጥል ቀጥል።
ገንዘብ።
ሌላ ስሙ?
ብር።
ሌላ ስሙ? የሚደረግ ነገር ለትምህርት ቤቱ ወላጅ አንበሳ።
ክፍያ።
አሪፍ ነው፣ አሪፍ ነው። ሰዓት አለቀበት እንጂ ገብቶታል።
ያ ይመልሰው ነበር።
ጎበዝ። ከሰባቱ ጥያቄዎች አምስቱን አግኝታችኋል። በነገራችን ላይ ማለት ነው ፒያሳ 5 ነጥብ፣ ሀገር ፍቅር 4 ነጥብ። እዛው ለዛ ስለሆናችሁ መቼስ በነጥብ የምትራራቁም አይመስለኝም እንኳን በሰፈር። ግን ጉርብትናችሁ እንዴት ነው? ጥሩ ነው?
አዎ።
ውይ በጣም።
በጣም።
በ100 ሜትር ነው የምትራራቁት?
ኧረ 100ማ ሩቅ ነው።
ሩቅ ነው። ትንሽ።
ትንሽ።
ወደ ቤት
ከ5 እስከ 7።
በኋላ በኋላ እናወራበታለን።
እሺ።
በአምላክ ይኸው ኃላፊነቱ አንተ ትከሻ ላይ ወድቋል።
እንችላለን።
አይዞህ፣ ከቻልክ ቻልክ፣ ካልቻልክ አትጨናነቅ።
በቃ ሰምተሃታል። ለሙሌ ከአራቱ ሳጥኖች አንዱ መርጠህላት የትኛውን ታስረዳለህ?
ሀጫ በረዶ።
ሀጫ በረዶ። እስኪ እነዚህ ሰባት ነጭ የሆኑ ነገሮች።
እሺ።
ጥርስ።
ሰማይ ላይ ያለ።
ሰማይ ምንትን ደመና።
ደመና። እሺ፣ ሙሽሪት የምትለብሰው።
ውይ ቬሎ።
እሺ፣ የሚጠጣው ከላም የምናገኘው።
ወተት።
ከዛ የሚለበሰው ወፍራሙ።
ጋቢ።
እሺ፣ ከዛ ስሱ ደግሞ የሚለበሰው።
ነጠላ።
ከዛ ደግሞ የምንጽፍበት ነገር።
እስክሪብቶ።
አይ ነጩ።
ዊክ ቾክ ቾክ።
አይ ነጩ ምንጽፍበት ነገርየው ምንጽፍበት ነገር።
ቾክ ቾክ።
ነገርየው።
እስክሪብቶ።
ነገርየው።
ደብተር።
አይደለም እሱ ላይ።
ወረቀት።
አዎ።
አለ።
አይዞህ በይ ቅድስትዬ፣ አይዞህ በይ፣ አይዞህ በይ።
ሙሉዬ። አይዞህ ፍሬ።
ቅድስት በትርፍ ሰዓቷ ያልነገረችሽ ነገር አለ መሰለኝ። መምህር ነበረች።
ጠቃቀሰችው አይደል?
ቾክ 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 ቾክ። ኧረ ምን ጽፍበት። ኧረ። ለማንኛውም ሰባቱንም ነጭ ነገሮች አግኝታችኋል።
Thank you.
7 ሲደመር 4 11 ነጥብ።
አቦ።
እሺ፣ ወደ ፒያሳ መተናል። እናንተም 7 ከ7 እንድታገኙ እመኛለሁ። ኖላዊ፣ ለቅድስት የትኛው ሳጥን ማስረዳት ይመቻል?
ባለሱቅ በየትኛው ዘመን?
በ10 ብር ልትገዛቸው እሷ ልትገዛባቸው የምችላቸው ሰባት ነገሮች።
ለስላሳ፣ ውሃ፣
አይ ምን ጠጣው? አዎ። እና ደግሞ መብራት ሲጠፋ የምናበራው።
አምፖል፣ ሻማ፣
እሱን የምንለኩስበት።
ክብሪት፣
ከዛ እዚህ የምንደበራ እኛ
ማስቲካ፣
እና ስልካችንን የምንሞላው።
ካርድ፣
ከዛ ደግሞ ጠዋት ጠዋት ብዙ ወንዶች የሚችሉት።
እሳት፣
አይ ምግብ፣ ዶሮ እና ምን በለው እንቁላሉን በምን በለዋለን?
በዳቦ።
እኔ ግን ምን ገምቼ ነበር ዛሬ በ10 ብር ገበያ ላይ ምንም ስለሌለ ይሸወዱልናል።
ተይ፣ አለ ይኖራል። በ10 ብር አለ።
ከእንቁላሉ በስተቀር በሁሉም እስማማለሁ።
እንዴ አለ አለ።
እንቁላል 10 ብር።
አለ።
አሁን እኮ ሰባት ገባ።
ከሰባቱ ሰባቱን አግኝታችኋል። ከቅድሙ አምስት ሲደመር 12 ነጥብ። ይሰማል። ሁለት ሳጥኖች ነው ያሉት ሙሌ።
ዱብ ዱብ ልበላ እንግዲህ ውፍረቴንም ለመቀነስ።
እነዚህ ስፖርት ከሰራሽ በኋላ የምትጠቀሚያቸው ሰባት ነገሮች።
ሻወር፣ ጁስ፣ መጠጥ፣ ውሃ፣ ጁስ፣ እንቅልፍ፣ መተኛት፣ አልጋ፣ እረፍት፣
Nice።
ምግብ፣ በሶ፣ Facial።
ይለፈን አለቀ።
ይለፈኝ ላለችው የሚገምት አለ?
ማሳጅ።
11 ሲደመር 6 17 ነጥብ። ቅድስቴ ልብ በይ እየሰማሽ፣ 17 ነጥብ ናቸው።
ወዬ።
12 ነጥብ ላይ ነው ያለሽው። በትንሹ 6 ነጥብ ካመጣሽ በአንድ ነጥብ ብቻ በማለፍ ታሸንፊያቸዋለሽ። አምስቱን ከመለሳችሁ አቻ ናችሁ የምትሆኑት ማለት ነው። ገብቷችኋል? 7 ከ7 ከሆነ ያው ከማሸነፍም አልፏል ማለት ነው። ስለዚህ መልካም እድል እየተመኘሁልሽ ፍርስ። እነዚህ ሰባት ታዋቂ ኮሜዲያኖች በ30 ሰከንድ አትዘን ታውቃቸው ትችላለህ። ሰባት ኮሜዲያኖች በ30 ሰከንድ አስረጁ።
ታዋቂው የቆየ ኮሜዲያን አብሮ የነበረው የሞተበት ያኛው ያለው በሕይወት
ደረጀ። ሀብቴ? ደረጀ ሀብቴ።
እሺ፣ አሜሪካ ያለው ብዙ ጊዜ ሸምሱን ሆኖ ይሰራል። አሜሪካ ነው ያለው።
ይለፈኝ።
እሺ አሁን አለ። ጓደኛው ሞቷል። ቀይ
ደረጀ።
ቀይ ኮፍያ ያደርጋል። አልፎ አልፎ ስዕሎች ይሞክራል። ቲቪ ላይ በጣም የታወቀ ኮሜዲያን ነበር ከእንግዳ ዘር ነጋ። እሺ።
ቅድስትዬ ይሰማል።
ይሰማል።
እንዳትዩ ከአለባቸው ጋር አሁን ሜዳ ላይ እያለ እንዲህ ደረጀ ደግሞ የሀብቴ ጓደኛ ምናምን።
አይ ከባድ ነው።
ከባድ ነው።
ደረጀን ብቻ አግኝታል።
ስለዚህ 1 ነጥብ ሲደመር 12 ነጥብ 13 ነጥብ። የ17 ነጥብ አብላጫ ያገኙት ሀገር ፍቅር ስለሆኑ ሙሌ እባክሽ ወደ ገንዘብ ማሸለሚያ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ላይ ይኸው በገንዘብ አሸላሚው ዙር ላይ ተገኝተናል። ይኸው ሙሌ ገርበብ ደርበብ እያልሽ
ወይኔ ዘውትር ማን ነው የሚደግፈኝ ስወድቅ? አንድ ያልኳ እኔ እፈራለሁ።
መቀመጫውን ፈርተሻል መሰለኝ። ለምን?
እኔ እንጃ እንደዚህ አይነት ወንበር እፈራለሁ።
ይወድቃል፣ ይሰበራል ብለሽ አትወጂም።
አይ ተሽከርካሪ ወንበር አልፈልግም።
ሲጀመርም የሆነ ቀጥ ያለ የእንጨት ወንበር ነው ይሻላል።
ይሻለኛል እንደሷ እና ሶስት እግር።
ግን ያው እቺ መቀመጫ የብር መቀመጫ ናት።
እሺ።
ስለዚህ ምን አይመችም ልትይ ነው?
አይ ብዙ ምን
ልቀይርሽ?
ቅድስትዬ እንካፈላለን።
እሺ፣ ለማንኛውም የነጥብ አብላጫ ስላገኛችሁ ያው የገንዘብ አሸላሚ መቀመጫ ላይ ተቀምጠሻል። የዚህ ጨዋታ ዙር ውድድር ህግጋቶቹ ምንድናቸው? አንድ የዳሽ ሙላ ጥያቄ እንደ አማርኛ ክፍለ ጊዜያችን ባዶ ቦታ ሙሉ ተብላችሁ ታውቃላችሁ አይደለም? አንድ የዳሽ ሙላ ጥያቄ ይመጣና እናንተ ይሆናል ብዙሃኑ የሚመልሰው መልስ ይሄ ነው የምትሉትን አንድ መልስ በወረቀታችሁ በጉልህ ትጽፋላችሁ። በኋላ ሶስት አይነት መልሶች ይመጣሉ። ለዛችሁ አንዷ ጥያቄ ይሆናሉ ብለው የሚባሉ መልሶች ማለት ነው። ሙሌ እዛ ጋር የተቀመጠችበት ትልቁ advantage መጀመሪያ የእሷን ጥያቄ መልስ እናስተያያለን። እሷ የምትጽፈው መልስ ከሚወጡት ሶስት ገንዘብ አዘል መልሶች የሚዛመድ ከሆነ ብሩ ወደ ሀገር ፍቅር ይገባል። እንደ አጋጣሚ እሷ የጻፈችው መልስ ከሶስታችሁም ጋር የሚዛመድ ከሆነ ወይ ከሁለታችሁ ከሆነ በቁጥራችሁ ልክ ይባዛል። እሷ የጻፈችው መልስ ከሚወጡት ሶስት መልሶች ጋር አራምባና ቆቦ የሆነ መልስ ከሆነ ግን እሷ ዜሮ ብትሆንም እዚህ ጋር የሚጽፈው መልስ ብር ሊሆን ይችላል። እናንተም ያንን አጋጣሚ ልትበሉ ትችላላችሁ ማለት ነው። ተግባባን አይደለም? ስለዚህ ቀጥታ ወደ ጥያቄው እንሂድ።
እሺ።
መዞር አለብን።
ልዙር?
አዎ።
እሺ እኔ ነግሬሃለሁ።
እሺ።
ወይ ፈተና።
ትራፊክ ታክሲ ሹፌርን ሲቀጣ ካየህ dash አርጎ ሊሆን ይችላል። ግዴታ ባለመኪናም ልትሆን አይገባም። ትራፊክ ታክሲ ሹፌርን ሲቀጣ ካየህ dash አድርጎ ሊሆን ይችላል። ምን አድርጎ ሊሆን ይችላል? እንዳትናገሪ።
አልናገርም።
ጻፊውና በስተግራሽ በኩል ያለው ካሜራ ደበቅ አድርገሽ አሳይ።
እሺ።
ጽፈ ከጨረስክ ገልብጥ አስቀምጥ። ጽፈሽ ከጨረስሽ
ቆይ ቆይ ግን
ሙሌ ጽፈሽ ከጨረስሽ በስተግራ በኩል ላለው ካሜራ ደበቅ አድርገሽ አሳይ።
እሺ ቆይ እሺ ቆይ አንዴ ቆይ አንዴ ቆይ ትክክለኛውን ልጻፍ።
በአምላክ ጨርሷል። በአምላክ ጨርሷል። ቅድስት ጨርሳለች። ናውል ጨርሷል።
ግን ሌላ ነበረ። ይሁን በቃ።
አይ
ለማን ላሳየው? አይ ይኸውልህ እንግዲህ
እሺ፣ ከጨረስሽ በደረትሽ ደበቅ አድርገሽ ዙሪ።
ቆይ ከጀርባም ስለጻፍኩ እንዲህ ልሸፍነው።
በቃ ሸፍኝ ይሻላል።
ይኸው በቃ ላይ ልንገረው። Thank you so much።
እሺ፣ ደበቅ አድርገሽ አሁን ዙሪ።
ልዙር። እሺ የጀርባው እንዳያዩት።
እሺ፣ ለዚህኛው ጥያቄ መጀመሪያ የምናስተያየው ከሙሌ ስለሆነ ሙሌ ምን ብለሽ ነው የጻፍሽው?
ትርፍ ጭኖ ነው።
ቆይ አዙሪው አሳይ። መጀመሪያ አዙሪ።
ይኸው ትርፍ ጭኖ አልኩኝ። እንደገና ደግሞ ጥፋት አጥፍቶ ማቶሬን ያወራሁት ይኸው ትርፍ ጭኖ።
ግን አንቺ የጻፍሽው ምንድን ነው? ትርፍ ጭኖ። ግን የሰረሽው መልስ ምንድን ነው?
ልዙር።
ለእኔ እኮ ነው የምታየው።
ይኸው አባዬ
እሺ፣ የሰረሽው መልስ ምንድን ነው?
ይሄ ትርፍ ጭኖ ነው።
የሰረዝሽው መልስ ምንድን ነው?
ጥፋት አጥፍቶንም ተውኩት።
ጥፋት አጥፍቶ። ለምንድን ነው እሱን የሰረሽው?
አሁን ለምሳሌ ዝም ብሎ ላያስቆመው ይችላል ታርጋውን ይዞ።
እሺ፣
ግን አሁን ድንገት የሚትሏቸው ትርፍ ሲጭኑ ነው ታክሲ ነጂዎቹ በብዛት እንጂ ማንኛውንም መኪና ጥፋት አጥፍቶ ያቆማል ታርጋ እየያዘ።
ስለዚህ ግን specific ከሆነ
በቃ ጥፋት ትርፍ ሲጭን።
ትርፍ ሲጭን።
አዎ
አንተ ምን አልከው?
ትርፍ ስጭ ነው።
ትርፍ ሲጭን። ልብ በይ፣
እሺ፣ አዎ
ካለ ሊባዛልሽ ነው።
ችግር የለም።
መብራት ሲጥስ የጻፍሽው ራሱን
እነዚህ አይጽፉም ለኔ።
ራሱን በትንሹ ነበር።
በትክክል ለመጻፍ ያክል መብራት ሲጥስ አልተነጋገራችሁማ?
መብራት
እሺ፣ አሁን ልብ በይ።
እሺ
ሁለት ሰው ትርፍ ጭኖ ወይም ትርፍ ሲጭን የሚለው መልስ ነው። ሁለት ሰው ደግሞ መብራት ሲጥስ ነው።
እሺ እሺ፣
ልብ በይ። ትርፍ የሚለው መልስ እዛ ጋር ከሌለ መብራት ጥሶ የሚለው መልስ ካለ እነሱ በሉ።
አዎ ችግር የለም።
ትርፍ የሚለው መልስ ካለ ግን በሁለት ተባዝቶ ብሩ ወደ እናንተ ይገባል።
አዎ
የሚያስቀው ነገር ግን ሁለቱም መልሶች ከሌሉ ሁልሽም ዜሮ ነው።
ችግር የለም። አዎ፣ ይሁን።
ተግባባን።
አንግባባለን። መልሱን አምጡታ ቶሎ።
እሺ ቆይ። እሺ ሙሌ መልሱን እንየው። ትራፊክ ታክሲ ሹፌርን ሲቀጣ ካየ ወይም ካየሽ dash አድርጎ ሊሆን ይችላል። መልሱን እንየው። ዙሪያ እንድታዩ ይህ እኮ ላንቺ ነው።
እሺ።
ይቺ ወንበር አልወደድሻትም።
አሁን አልፈልግም።
ስለዚህ ትርፍ ጭኖ የሚለው መልስ ሁለት ነው የተጻፈው። ትርፍ ጭኖ የሚለው መልስ የ10,000 ብር ቦታ ነው የያዘው። 10,000 ብር ሲባዛ በሁለት ስንት ነው?
20,000 ብር።
20,000 ብር። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁን ወደ ሁለተኛው ዙር ተሸጋግረናል። 20,000 ብሯ እንዴት ናት?
ብድር ልጠይቅ እንዴ?
ይቻላል።
ኧረ እናበድራለን ነው።
እጥም ብለሽ ጥያቄሽን አትመርጭም?
እሺ በጣም ጥሩ።
ቅድስትዬ።
ብድር ስትባይ ባንዴ ግልብጥ እንደዚህ
ብድር ነው እንዴ ያልሽኝ? Sorry፣ በጣም ይቅርታ። ስንት?
እሺ ቅድም ሀገር ፍቅሮች በመጀመሪያው ዙር ላይ ስለጀመሩ በሁለተኛው ዙር ፒያሳዎች ይጀምራሉ፣ ያውም በኖላዊ። ግን ከመጀመራችን በፊት በሁለተኛው ዙር ያሉት ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ባርች፣ የታደሰ፣ ተመሳሳይ፣ ጉትት፣ አሜን እና ኢቢኤስ ናቸው። ለቅድስት ማስረዳት ያስችለኛል የምትለው ሳጥን የትኛው ነው?
የታደሰ።
እነዚህ መታወቂያ የሚጠየቅባቸው ሰባት ቦታዎች።
ብር።
ባንክ፣
ሂድ።
እና ወንጀል ምናምን።
ፖሊስ ጣቢያ፣
Nice።
እውቀት ምናምን ገበይበት።
ትምህርት ቤት፣
Nice።
ህግ።
ፍርድ ቤት፣
Nice።
ወደ ውጭ ሀገር እንሂድ።
ኤርፖርት፣ ቦሌ፣ ኢሚግሬሽን፣
ምን Council ኡ አሜሪካ፣
ኤምባሲ፣
እና ብር የምንከፍልበት በየአመቱ።
ትምህርት ቤት፣
በየአመቱ ለንግዳችን ብር መጥተው የሚወስዱት።
ገቢዎች።
ዳኛ።
ተደውሏል።
ዳኛ።
አልተደወለም፣ አልተደወለም፣ አልተደወለም።
ቅድስቴ።
እዚህ ነው የምንሰማው። አልተደወለም።
አልተደወለም?
እሺ ይሁን፣ ችግር የለውም። አልተደወለም።
አልተደወለም። ነጥብ ይሰጣቸው።
ይሰጣቸው፣ ይሰዱ።
ይሰጣቸው። ኖላዊ ልብ በል።
እኔም እኮ አልተደወለም አልኩ።
አይ ብለሻል፣ ተደወለም ብለሻል።
ቅድም 20,000 ብር እንዲህ ስላልሽ
ብድር ስጠይቅ ፊት አልነሳችኝም።
አይ አይደለም፣ ብድር አልመሰለኝም።
አይ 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 ተይው።
አልተደወለም። በቃ።
ኖላዊ ልብ በል።
ለማንኛውም እኛ
ይኸው፣ አዎ፣ ስድስት ነጥብ አግኝታችኋል። እሺ በአምላክ 7 ነጥብ ለማግኘት target ህ ነው ብዬ አስባለሁ።
ወይ።
ስለዚህ የታደሰ already ተመርጧል። የትኛውን ትመርጣለህ?
ባርች።
ባርች። እነዚህ ጥቁር ቀለም የሚታይባቸው ሰባት ነገሮች።
ጀበና።
ቆይ።
አይ ይቅርታ በጣም ይቅርታ በጣም።
በአምላክ ማስረዳት ሲጀምር ቃሉን ትጠሪዋለሽ። ሙሌ ቀስ በይ በያት።
አይ አይዞሽ።
20,000
ይቅር በሉኝ ሁላችሁ።
ሙሉዬ።
20,000 ብሯ ናት የለበሳ።
አሁን ልድገምልህ። እነዚህ ጥቁር ቀለም ያለባቸው ሰባት ነገሮች ወይም ጥቁር ቀለም ያላቸው ነገሮች በ30 ሰከንድ ጀምር ጀምር ጀምር።
እሺ፣ ሰው ሲሞት ተሰልፈው በመኪና የሚሄዱት ሰዎች።
የሬሳ ሳጥን። እነዚህ አስቀባሪዎች።
አይደለም፣ ሰዎቹ ምንድን ነው የሚባሉት እነሱ?
አስቀባሪዎች ወንዶቹ።
አይደለም፣ ምን የሚያደርጉ ነው የሚባለው?
የሚያስቀብሩ።
ወንዶች።
እኮ ምን እሺ ይለፈን፣ እሺ ይለፈን።
ወንዶቹ ናቸው።
አይዞሽ።
እሺ፣ የምትበራው የምታስፈራው እቺ ጥዝ የምትለው።
ጤንዚዛ።
አዎ። እሺ፣ አሁን የሚራገበው የምናቀጣጥለው?
ከሰል።
እሺ፣ እሺ፣ ማታ ማታ የሚሆነው ወይም መብራት ሲጠፋ የሚሆነው ነገር ምንድን ነው?
ጨለማ።
እሺ፣ which is ቅድም ያወራነው ነገር።
ጀበና።
አይደለም፣ የሚበቅል ነገር።
ጀበና።
ፀጉር ፀጉር።
እሺ፣ አስፋልት።
ከሰባቱ ጥቁር ነገሮች አራቱን አግኝታችኋል። 6-4፣ 6 እየመራችሁ ነው። እሺ፣ ወደ እነ ኖላዊ፣ እነ ፒያሳ፣ ቅድስት ወደ እናንተ መተናል። ሁለት ሳጥኖች ተመርጠዋል። አራት ሳጥኖች ይቀራሉ። ወደ አራቱ ሳጥኖች ከመሄዴ በፊት ግን ስለ አንቺ ትንሽ እናውራ። ትወና መቼ ጀመርሽ? የመጀመሪያው የትወና ስራሽ የትኛው ነው የሚለው በእሱን ጀምር።
እሺ፣ አመሰግናለሁ። ትወና እንግዲህ የዛሬ 20 ዓመት አካባቢ ተማሪ ሆኜ ነው የጀመርኩት። የመጀመሪያ የመድረክ ስራዬ የዘጠነኛ ክፍል ተማሪ ሆኜ ነው። Professional መድረኬ የአገር ፍቅር ነው። የልብ እሳት የሚለውን ቲያትር ነው ለመጀመሪያ ጊዜ stage ላይ የተጫወትኩት ማለት ነው። እንግዲህ በእነዚህ 20 ዓመታት ውስጥ የተወሰነ ዓመት ልጆች ሳሳድግ ትንሽ ቤት ተቀምጫለሁ። ልጆች የትምህርት ቤት ሲገቡ ደግሞ ተመልሼ ወደ መድረክ፣ ወደ ፊልምና ወደ ተከታታይ ድራማ ስራዬ ተመልሻለሁ ማለት ነው።
መልካም። በእነዚህ 20 ዓመታት ውስጥ ሰው ልብ ውስጥ የቀረው ተወዳጅ ስራ ይሄ ነው የምትዩ የትኛው ነው?
የመድረክ ስራዎቼ ላይ ብዙ ጊዜ ሰዎች በሜዳሊያ በሚለው ቲያትር ያስታውሱኛል። በቲቪ ድራማ ደግሞ በዚሁ ኢቢኤስ ላይ ይታይ በነበረው በሞጋቾች መልካም በምትባለው ገጸ ባህሪ ብዙ ሰው የሚያስታውሰኝ ይመስለኛል።
ሌላው ደግሞ ያው የሙሌም ጎረቤት ነሽ። ጎረቤትና የስራ ባልደረባ ሆኖ አብሮ መቆየት ምን ይመስላል? እስቲ ስለሷም ትንሽ በአንቺ አንደበት እንድንሰማ ስለፈለኩ ነው።
አዎ ሙሉዬ፣ እንግዲህ በተለይ እንግዲህ የመድረክ ቲያትር የሚያዩ ሰዎች መድረክ ላይ ምን አይነት አጨዋወት እንዳላት ቢያዩ በጣም ነው የሚገረሙባት። እንደዚህ ስታያት እንደው ደርበብ ያለች ትመስላለች እንጂ stage ላይ እንዴት እንደምትሾር ብታይ በጣም ነው የሚገርመው። የተለያየ character ኦችን ነው የምትሰራው። በዛ ላይ ኮሜዲ ነገሮች በጣም ይዋጡላታል።
አመሰግናለሁ።
ለምሳሌ በቅርብ ጊዜ እንዲሁም በህዝብ ፊት በጣም ላመሰግናት እፈልጋለሁኝ እና የሌሊት ሙሽሮች የሚለውን ቲያትር መታየታ ነበርና ቀጥ ብላ ነው መድረክ ላይ መጣችው እና እግሬ ልትስመኝ ነበረ። በጣም ደስ ብሏት ነበር እና ይህን ስሜት ከተዋናይ ማግኘት በጣም ይከብዳል። ምክንያቱም የእኛ ስራ ፉክክር ነው። ሙሉ ክብሯን ነው በዚህ መንገድ የገለጸችልኝና ደስታዬን በጣም እጥፍ ነበር ያደረገችልኝ። ሙሉዬ በዚህ አጋጣሚ በጣም አመሰግንሻለሁ።
ሌላው በቅርብ የምትሰሪያቸው ስራዎች ለህዝብ የምትጋብዥው ካለ፣ እንደገና ደግሞ ከጠቀሻቸው መሀል የረሳሽው አንዱ በስንቱ ሳታነሺ ብታልፊ ያው ልክ አይደለም ብዬ አስባለሁኝ እና እስቲ በስንቱ ላይ ለማስታወስ ያክል የትኛውን ገጸ ባህሪ እንደምትጫወቺ እና በስንቶች ጋር አንድ ላይ መስራቱ ምን ይመስላል?
በጣም አሪፍ ነው ያስታወስከኝ። በአሁኑ ሰዓት በኢቢኤስ በስንቱ ላይ እየተጫወትኩ ነው ያለሁት። እንግዲህ የበስንቱ group አጋጣሚ ሆኖ ለእኔ አዲስ አይደለም። ከዚህ በፊት ከአብርሃም ጋር ሞጋቾችም ላይ ከዛ ደግሞ የእግር ሰዓት ላይ አብሬ ሰርቻለሁ። ከአለማየሁ ታደሰ ጋር የመድረክ ስራዎችን አብሬ ተጫውቻለሁ። አዘጋጅቶኛልም፣ አብሬው አንድ መድረክ ላይም አብረን ሰርተናል፣ ትወና ላይ ማለት ነው። እንግዲህ ጋሽ ስዩም ማሚ የተለያየ ስራዎች ላይ ያገኘኋቸው የሞረዱኝ ሰዎች መካከል ናቸው። ከመስኪ ጋር የመድረክ ድራማ ሰርተናል። ጓደኛማቾችም ነኝ። Crew ዎቹን እንደዚሁ ሁሉም ጋር አብረን ሰርተናል እና ሄጄ ሲቀላቀል እንደ አዲስ ስላልነበረ ለእኔ ጥሩ ነበረ። እንግዲህ አዲስ የመጣች character ናት። አሰገደች ትባላለች። እንደ ስሟ አሰገደች ናት። በዚህ አጋጣሚ ለበስንቱ crew፣ ለደራሲዎቹ፣ ለአዘጋጆቹ፣ ለተዋናዮች ሁሉ በአሁኑ በለዛ ሽልማት እንግዲህ በሙሉ ሽልማቱን በስንቶች ነን ጠራርገን የወሰድነው እና እንኳን ደስ አላችሁ፣ እንኳን ደስ አለን።
በስተመጨረሻ መጠየቅ የምፈልገው ያው የምትጋብዢው ስራ ካለ በዚሁ አጋጣሚ ጋብዢንና ለተመልካቾች ከዛ ወደ ጨዋታው እንሄዳለን።
ያሉ ቲያትሮች አሉ። ያሉኝ ቲያትሮች መድረክ ላይ የነበሩ የተዘጉ ቲያትሮች አሉኝ። እነሱም ይከፈታሉ። አዲስ ቲያትርን በማጥናት ላይ ነኝ። እንግዲህ በዚህ አንድ ወር ውስጥ ቆንጆ ቆንጆ ቲያትሮችን ይዘን ስለምንመጣ እንዳትቀሩ።
መልካም ቅድስት፣ መልካሙን ሁሉ እንመኝልሻለን። አሁን ወደ ጨዋታው አዝመራ እንሂድና ከአራቱ ሳጥኖች የትኛውን እንመርጣለን?
ተመሳሳይ ተመሳሳይ መርጠናል።
እነዚህ ፎቶኮፒ የሚደረጉ ሰባት ነገሮች ለኖላዊ ማስረዳት አያቅትሽም።
ሰዎች ለሰው የሚሰጡት ነገር፣ እኔ ለአንተ የምሰጥህ ነገር፣ ውጭ ሀገር ሲሄድ ወይም የሆነ ቦታ ሲሄድ የምሰጥህ ነገር የሚጻፍ አይደለም።
ፎቶ፣ ደብዳቤ።
እንደዚህ አድርግልኝ፣ እንዲህ አድርግልኝ፣ እንዲህ አድርግልኝ ብዬ በወረቀት ጽፌ የምሰጥህ ነገር።
ይለፈኝ።
ይለፍ። እሺ፣ ቀበሌ ሄጄ የማመጣው ነገር።
መታወቂያ።
ትምህርት ቤት ስትመረቅ የሚሰጥህ ነገር?
ሰርተፍኬት።
ውጭ ሀገር ልትሄድ የምትሰጥክ?
ቪዛ።
የሚሰጥህ
ፓስፖርት።
ቤት ለቤት ነገር የሚሰጥህ?
ካርታ።
ደግነቱ ካርታ ላይ ከመለስክ በኋላ ነው ደውል የተደወለው። ከሰባቱ ተመሳሳይ ነገሮች አራቱን አግኝታችኋል። ከቅድሙ ጋር ሲደመር ስንት ይሆናል? 10። እሺ፣ ወደ ሀገር ፍቅር መተናል። ሶስት ሳጥኖች አሉ ሙሌ። ግን ወደ ሶስቱ ሳጥኖች ከመምጣታችን በፊት ስላንቺም ትንሽ እናውጋ። ትወና ለምን ያህል ጊዜ ወይም ለምን ያህል ዓመታት ሰርተሽበታል? ከዛ እንጀምር።
እኔ ትወናን የጀመርነው ወጋየሁ ንጋቱ የቲያትር ክበብ፣ ከዛ ተስፋዬ ሲማ ጋ፣ ከዛ ከናለልኝና ከጥላሁን ጋር ረጅም ጊዜ ስንቅን የቴሌቪዥን ድራማ እየሰራን ነበር። በመሀል ትዳር አረኩና ተሸበለልኩኝ። ግን እነሱም አልተወኝ። ያው የመጀመሪያ ልጄን የወለድኩ ጊዜ እንደውም አራስ ጥሪ የጨቅላው ጣር የሚል ቲያትር አሰርተውኛል። ጥልሽ interview ላይ ቀርቧል ባለፈው። እና ከዛ በኋላ በመሀል ያው የስራ ሁኔታ መተጋገዝ፣ ያኔ በአማተር ስትሰራ ሳንቲምን ብዙ የለም ምናምንና ሌላ ስራ field ገባው። ከዛ በኋላ እድሉን አግኝቼ ወደ አገር ፍቅር መጣው። አገር ፍቅር እየሰራው እያለ ተማርኩ ተማርኩ፣ ዲግሪን ያዝኩኝ። ዛሬ ከፍተኛ የቲያትር ባለሙያ ላይ ነኝ ያለሁት እና ከ1986 ጀምሮ ነው በቃ ከናለልኝ ጋር። ግን ከዛ በፊት በአማተር እንሰራ ነበር ወጋየሁ ንጋቱ የቲያትር ክበብ።
በእነዚህ 3 አስርት ዓመታት እንበለው፣
አዎ።
በእነዚህ ዓመታት በጣም ሰው ልብ ውስጥ እስካሁን ድረስ የቀረው ስራ ይሄ ነው የምትይው የትኛው ስራ ይሆን?
አንድ እኔ ብዙ ናቸው። አሁን ለምሳሌ ዳፋ በጣም አስፈሪ ነው ማለት ያው ብዙም ያኔ ብዙም ሳልታወቅ የነበረ ሰዓት ነው። ግን በቅርቡ ሰው ለሰው ላይ ስጋ የምትበላው ሴትዮ ያና አክስቶኝ የሰራሁት ስራ ከድርብ ጋር እና አጭር ናት፣ ግን ለህዝብ እንትን በቃ ግብት ያለች ስጋን እንዲህ እየቆረጠች ሰሞኑን እንደውም ቆንጨብ አድርጌ ፖስቻት ነበረ ጾም ሲፈታ። እና በተረፈ ያው ዘመን ድራማ ላይ የበለጠ እንትን ብያለሁ።
ዘመን ካፌ ነጠቅሽኝ። አሁን ዘመን ላይ በጣም በጣም የተወራልሽ ስራም ነበረ ብዬ አስባለሁ። ተዘግኖ የማያልቅ ብዙ ገጠመኞች አሏት ብላኝ ነበረና እስቲ በስራሽ ጊዜ ውስጥ በጣም ማትረሺው ገጠመኝ አለሽ?
ክብክብ ትላለህ መድረክ ላይና ተራዬ አሁን የመንግስት ስራ ቲያትር አሁን በድርሳቱ ምክንያት የቆመ ነው። ከዛ ልክ መግቢያ ሲደርስ ጫማውን ሁለት አይነት ጫማ አድርጌ ግብት ብዬ እላለሁ። ሰው የሚመስለው እንግዲህ ያው የ character ሯን ግን ለምን ቢሮ ነው የገባሁት። ከቢሮ ደግሞ እንዴት ተብሎ መጣው ጽናት አበራ ታየኛለች እግሬን ታየኝ አላይም እግሬን ያው እኔ እንትኔን ነው። ከዛ እዛኛው ቢሮ ስገባ ሙሉ ጫማሽን አይተሽ ምን እጄ backstage እንዳልቀይር ሰው ቢሮ ነው የገባሁት። ከዛ አይ የኔ ነገር ልብ የለኝ አይ የእናንተ ጉድ ጫማዬን እንኳን አቃይሮ መጣ እየሸወ።
በአሁኑ ሰዓት ላይ ምን እየሰራሽ ነው የሚገኘው? ለህዝቡ ደግሞ የምትጋብዥውም ነገርም ካለ በዚሁ እድሉን አመቻች።
እሺ አመሰግናለሁ። በአሁን ሰዓት ሁለት የገና መድረክ ላይ ገና በመንገድ ላይ ያሉ ያልታዩ ወንዶች የሚል ስራ አለኝ። በቅርቡ ደግሞ በጣም ከሚገርም ነገር ከኔ እድሜ በታች ወርዳ ሴትዮዋ በጣም ቀበጥ የሆነች ቲክቶከራም እነዚህ ያሉ እንደሱ ሆኜ በቅርቡ አየር ላይ የሚለው ተከታታይ ድራማ ላይ ብቅ እላለሁ። በቃ።
መልካሙን ሁሉ እንመኝልሻለን።
እሺ፣
አሁን ወደ ጨዋታው አዝመራ እንሂድና ከጉትት አሜን እና ከኢቢኤስ የትኛውን ትመርጫለሽ?
እንጓተት።
እንጓተትሽ።
አዎ።
እነዚህ ሰባት የሚለጠጡ ነገሮች።
ማስቲካ፣ ላስቲክ፣
የሚለበስ እንትኑ leather ኡ።
ልብስ፣ Synthetic።
አይ አይደለም፣ leather ኡ ሌላ ስሙ። ኧረ ቀይረው በቃ
የዋና ልብስ፣ የዋና ፓንት፣
የሚለበስ leather። እሺ፣ ሌላ ሌላ።
Stapler፣ እንትን ማህተብ፣ ፕላስተር፣ አሚር፣ ማስቲሽ፣ ማስቲሽ።
አይደለም፣ በቃ እንዲህ ጥብቅ No፣ ሌላ ሌላ ስሙ ልቀጥል በቃ።
እሺ፣ የሚጓተት ሰው ሰው።
አሁን leather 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 ከምትይ ይሄ አትይም?
ውይ sorry። አይ
እንዲህ ብትይ እያያችሁ ነው ግን አይደል?
ይሄን ቆዳ ብለው አይ እንትን ይገባ ነበር አይገባም።
እንዲህ ቢጎትቱ
እጅ ነው የሚል። አይ ነገሩ እሱ አንዳንዴ ልጆቹ እንትን ብለህ leather ይለብሳሉ አይደል? ቆዳ ስለው የሚለበስ ስለው leather ቢለኝ ችግር የለም።
በነገራችን ላይ አንዱ መጀመሪያ ላይ ልብ በሉ ከጠቀስኩት ህግጋት መካከል አንዱን ሙሌ ጥሳለች።
መጥራት አይቻልም።
ምን አጠፋው?
በእንግሊዝኛ መተርጎም አንችልም ብለናል።
ውይ እሺ።
ስለዚህ በዚህም አማካኝነት ከሰባቱ ጥያቄዎች ሶስቱን መልሳችኋል። ቅድም ስንት ነው?
17።
No, no, no፣
አይደለም አራት።
አራት።
Okay የኛው እሺ።
ሰባት።
አራት ሲደመር ሶስት ሰባት።
ሰባት።
ወደ ፒያሳዎች ተመልሰናል። 10 ነጥብ ላይ ነው ያላችሁት። ስለዚህ ጥሩ አይነት mood ላይ ነው ያላችሁት።
ይበልጡ ነው።
ሁለት ሳጥኖች ነው የቀሩት፣ አሜንና ኢቢኤስ። የትኛው ይሻላል?
አሜን።
እነዚህ ሰባት የምርቃት አይነቶች በ30 ሰከንድ ለቅድስት።
የወለደችን ምርቃት።
አራስ።
አይ አይ፣ መራቂዋ የወለደችን።
እናት አራስ።
እና ደግሞ የእንትን
አይዞህ።
ይለፍ ይለፍ፣ የእንትን ምርቃት።
የመንገድ።
እሺ፣ ከዛ ደግሞ ትምህርት ቤት ተመረጥ Yes።
ዩኒቨርሲቲ።
ከዛ ተጣልተን የሚያስታርቁ።
የቤተ ክርስቲያን ምርቃት እንዴት ነው?
ግራ ገባኝ። እንዴት ላስረዳው?
በቃ በቃ፣ ኧረ ተው፣
ምንድን ነው ግን የቤተክርስቲያን ምርቃት?
አንዳንድ easy ነገሮች ናቸው።
በጣም easy እንዴ!
It's okay.
ሲጀመርም ራሱ ሰከንዱ የበላብህ የእናትን ነው። አዎ። የአባት ተቃራኒ
እንጀራ አባት።
ለማንኛውም አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
የወለደች።
ከሰባቱ ጥያቄዎች ሶስት አግኝታችኋል። 10 ሲደመር 3 13 ናችሁ። እሺ ፒያሳዎች 13 ነጥብ ላይ ናቸው። እናንተ ደግሞ 7 ላይ ናችሁ። ስድስቱን ብቻ ከመለሳችሁ አቻ ነው የምትሆኑት። ሰባቱንም ከመለሳችሁ 14 ነጥብ ነው የምታገኙት።
ኧረ መልሷል።
እንመልሷለን ሰባቱንም።
አዎ
ኢቢኤስ ነው የቀረ። እነዚህ የኢቢኤስ ፕሮግራም አቅራቢዎች፣
እኔ ልበላችሁ
እነዚህ ሰባት የኢቢኤስ ፕሮግራም አቅራቢዎች በ30 ሰከንድ እንደምንም።
እሺ
ኧረ ካላወክማ ገደሉን ኢቢኤሶች።
ተውነዋለሁ።
አካካሽሽ
እሺ ትዝታችን በኢቢኤስ።
ውይ ዮኒዬ፣
እሺ
እሺ ሴቷ like የምታስቅ ብርቄ ምናምን የምትሰራው።
ውይ መቅዲ፣
እሺ እሺ ከዛ መንገድ ላይ ዘፈን የሚያዘፍናቸው ምናምን።
ሰከንድ ሰከንድ
ወይ ትንስዬ፣ አቡሼ ልጄ፣
እሺ ከዛ ሴቷ እንትን እንተዋወቃለን።
ሉላዬ ሉላዬ፣
አሪፍ። ከዛ በኋላ እንትን ማን ያሸንፋል መሪ?
ማን ያሸንፋል? ወይኔ ቁም ነገርዬ፣
እሺ አይደለም አይደለም።
ዘውትር ዘውትር
አዎ እሺ እሺ። ከዛ ሌላኛው
ባይደወል መልሰው
ምን እንዳስበላ ታውቃለህ?
ማሰቡ ነው።
ማሰቡ ነው።
እና በፍቅር ነው የምትን ደግሞ
አዎ
በቃ
በፍቅር ነው በቃ ውይ
እየጠሯቸው
ውይ መቅድዬ፣ ውይ
ምናምን አለው።
ሆዴ አንጀቴ
ውይ ዘወትርዬ፣ ውይ።
ስለምወዳቸው ግን ቃልዬ ልበል፣
ጌጡ ነው፣ ጌጦቹ ናቸው ያስበሏት።
አዎ
ቃልዬ
ቃል።
እሺ ከሰባቱ ጥያቄዎች አምስቱ መልሳችኋል። 7 ሲደምር 5 12፣ አንድ ነጥብ በመምራት 13 ነጥብ በማግኘት
አስተውል።
Yes.
ፒያሳ።
አሁን ይሰማል።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። አሁንም በሁለተኛው ዙር የዳሽ ሙላ ጥያቄ ገንዘብ አሸላሚ መቀመጫ ላይ የተቀመጠችው ይኸው ቅድስት አሁን የጊዜ ጉዳይ ሆነና
ነገሰች።
አገዳው።
እሺ መልካም። አሁን እዛ ጋር መቀመጡ ትንሽ ደስ የሚል ስሜት አለው። የሆነ ህጉ ተመሳሳይ ስለሆነ ወደ ጨዋታው እንቀጥላለን። መንገድ ላይ ብዙ ጊዜ dash እንስሳ ልናይ እንችላለን። በትልቁ ጻፉት አደራ፣ በትልቁ ለካሜራ እንዲመች። እንደ ቅድሞ አይደለም የምትጽፊው ቅድስት።
እሺ።
መንገድ ላይ ብዙ ጊዜ dash እንስሳ ልናይ እንችላለን ለሚለው ጥያቄ ምን መሆን አለበት? ጽፎ ጨርሷል። ጽፋ ጨርሳለች። ናውል ጫርጫር አድርጎ ጨርሷል። በስተግራሽ በኩል ያለው ካሜራ ደበቅ አድርገሽ አሳይ። እሺ ቅድስት፣ ብዙ አይነት እንስሶች ይታያሉ መንገድ ላይ፣ ግን አንቺ ያዋጣኛል የምትይው መልስ የትኛው ነው?
ውሻ፣ ውሻ፣ ውሻ። ልብ በይ ቅድስት፣ ዙሪ ወደ እኔ ዙሪ። ቅድስት ቆይ፣ አሁን በደንብ ስሚ። ውሻ የሚለው መልስ 10,000 ብር ቦታ ላይ ከያዘ ሲባዛ በአራት ስንት ይሆናል?
40,000 ብር።
40,000። ውሻ የሚለው መልስ 5,000 ብር ዳሽ ሙላ ላይ ከተቀመጠ ሲባዛ በአራት ከእነሱ ጋር እኩል 20,000 ብር።
20,000 ብር።
3,000 ብር ላይ ከሆነም ሊሆንም ስለሚችል 3,000 ብር ላይ ከሆነም ሲባዛ በአራት 12,000 ብር ይገባል።
ላይ ነው።
አይበለው ውሻ ከሶስቱም ዳሾች ውስጥም ከሌለ
ፍርድ ቤት እንገናኝ።
እንዴት ነው ውሻ የማይኖረው? እሺ፣ ስለዚህ እኒ ዞረን እኒ መንገድ ላይ ብዙ ጊዜ ዳሽ እንስሳ ልናይ እንችላለን።
እናጨብጭብላት።
ቆይ፣ የሚጨበጨበው እንስሳው ሲታይ ነው። ውሻ። በጣም ውብ፣ ድንቅ፣ አስገራሚ የሆነ ጨዋታ ነበረ። እግዜር ይስጥልን ማለት እንፈልጋለን። በጣም በጣም ደስ ትላላችሁ። ሌላ ምንም የምለው ነገር የለም።
እናመሰግናለን።
እናንተም በ screen ላይ የምታዩ በሙሉ 7696 MY ብላችሁ text አድርጉ። እዚህም ላይ ተቀምጣችሁ እድላችሁን ሞክሩና እጃችሁን በማውጣት ይኸው እንደዚህ አይነት እድል ይዛችሁ ብር ማሸነፍ ትችላላችሁ ማለት ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይህን ይመስል ነበረ። ማን ያሸንፋል በሚለው ጨዋታ ላይ ማን አሸነፉ? ፒያሳዎች። አሁንም ቢሆን በ7696 MY ብላችሁ text አድርጉና እድላችሁን ተጠቀሙ። ማን ያሸንፋል እኔም አላውቀውም። ዘወትር ደሳለኝ ነኝ። ዘወትር ደስ ይበላል።